ዜጎች የሰላም ጥማት፣ የኢትዮጵያዊ አብሮነት ፍላጎትና የልማት ጥያቄዎቻቸውን በጠንካራ ቃላት ከገለጹባቸው ውይይቶች ስለተመለስን እንግዲህ ለእንግዶቻችንም የምናነሳቸው ጥያቄዎች በእነዚሁ ጉዳዮች ላይ በዋናነት የሚያተኩሩ ነው የሚሆነው።
አሁን እንግዲህ ጥያቄያችንን ቀዳሚ የምናደርገው አቶ በላይ ከእርሶ ነውና እስኪ ዜጎች በዚህ መጠን ለምንድን ነው ስለ ሰላም እጦት እየተማረሩ የሚገኙት የሚለውን ነገር ቀዳሚ እናድርግ። ለምንድን ነው በሰላም እጦት በዚህ ልክ የሚማረሩት?
አመሰግናለሁ። እውነት ነው እንግዲህ ሰላም የሁሉ ነገር የህይወት ሁሉ ማጠንጠኛ ነው። በምድር ላይ ስንኖር በማንኛውም ሁኔታ ውስጥ እያለን ሰላም የነገሮች ሁሉ መጠቅለያ፣ የመልካም ነገሮች ሁሉ ማሰሪያ፣ የሀገር ብልጽግና ማገር የሆነ ሰላም ነው። ሰላምን ሳናስብ ምንም ያህል ሀገር ቢበለጽግ፣ ምንም ያህል የተማረ ሰው ቢኖር፣ ምንም ያህል ሀብት ቢከማች ትርጉም አይኖረውም ያለ ሰላም። ስለዚህ ሰዎች ሰላምን የሚፈልጉት ሰው ከራሱ ጋር፣ ከአምላኩ ጋር፣ ከተፈጥሮ ጋር እንዲሁም ከማህበረሰብ ጋር የሚያደርጋቸው ግንኙነቶች አሉ። በነዛ ግንኙነቶች ውስጥ ሰላም እንደ ዋልታ ሆኖ፣ እንደ ማዕዘን ሆኖ፣ እንደ መሰረት ድንጋይ ሆኖ የሚያገለግል የሰው ልጆች መሰረታዊ እንዲሁም ደግሞ ሰውነታቸውን የሚገልጹበት ሀሳብ ነው። ስለዚህ ሰዎች ያንን በጣም ይፈልጉታል። ያንን የሚፈልጉበት የዕለት ተዕለት ህይወታቸውን ለማስቀጠል እንዲሁም ደግሞ የወደፊት ህልማቸውን ራዕያቸውን ለማሳካት፣ ሀገርን ደግሞ ሲገነቡ በሀገር ውስጥ ሲኖሩ እንደ አንድ ሰው፣ እንደ ማህበረሰብ፣ እንደ ሀገር ማስተላለፍ ያለባቸውን ለትውልዱ መግለጽ ያለባቸውን ነገሮች ሁሉ ለመፈጸም ሰላም መሰረታዊ ነገር ስለሆነ demand ይደረጋል፣ በጣም ይፈለጋል። ስለዚህ ሰላም ኦክሲጅን ነው ብንለው ግነት አይሆንም ብዬ አስባለሁ።
እውነት ነው። እንግዲህ የኦሮሚያ ክልል ነዋሪዎች ቀደም ሲል በተከታተልነው ዘገባ ከዛም ባለፈ የተለያዩ ዘገባዎችንም እንደዚሁ ስናይ ነበርና ሰላምን አጥብቀው የሚፈልጉ እንዲሁም ደግሞ ለሰላም እጦት ምክንያት ናቸው የሚሏቸውን በርካታ ነገሮችም የሚያወግዙ ከሆነ በተለይ ከፌዴራል መንግስት እንዲሁም ከክልሉ መንግስትም ጭምር ምን ምን ጉዳዮች ይጠበቃሉ ትላላችሁ?
እሺ፣ እንግዲህ አመሰግናለሁ ለጥያቄው። እንደተባለው የሰላም የሁሉ ነገር ማገር ነው፣ የሁሉ ነገር መሰረት ነው። ሰላም ከሌለ እድገት የለም። ሰላም ከሌለ እቺን ሀገር ወደፊት ማስቀጠል አንችልም፣ መጓዝ አንችልም። ስለዚህ በኦሮሚያ ክልልም ያው እንደተነሳው እንግዲህ የተለያዩ የሰላም እጦት ነበረ። በተለይ ለበርካታ ዓመታት ሰላም አልነበረም። የዚህ የሰላም ችግሩ መንስኤው ምንድን ነው ብለን ስናይ ለባለፉት ዓመታት ሲከማቹ የነበሩ ችግሮች አሉ። እነዛ ችግሮች ይመለሳሉ ብሎ ህዝቡ ተስፋ እያደረገ ነው። አሁን ለውጡ ከመጣ በኋላ እየተመለሱ ያሉ ነገሮች አሉ። ግን በዋናነት ሰላም እንዳይኖር፣ ሰላም እንዲደፈርስ የሚያደርጉ ሰላምን የማይፈልጉ ኃይሎች አሉ። የተወሰኑ በዚህ ሀገር ውስጥ፣ በዚህ ክልልም ይሁን በዚህ ሀገር ውስጥ ሰላም እንዳይኖር የሚፈልጉ ኃይሎች አሉ እና እነዛ በዚህም በዚያም እዛም የተለያዩ ችግሮችን በመፍጠር በሀገራችንም ብሎም በክልላችን ውስጥ ረብሻዎችን በመፍጠር በህዝቦች ላይ እንዲነሱ፣ የተለያዩ ችግሮች እንዲፈጠሩ የሚነሱ አሉ። የተደራጁ ኃይሎችም አሉ፣ ከውስጥም ከውጭም የሆኑ ኃይሎች አሉ። ስለዚህ እነዛን ነገሮች መንግስት እንዲያስተካክል ህዝቡ እየጮኸ ነው ያለው። ስለዚህ የዛ የሰላም እጦት፣ ሰላም የሀገር ዋልታ ነው ካልን የሰላም እጦት ደግሞ የዛን ያክል ይረብሻል እና ህዝቡም እየጮኸ ያለው ለዛ ነው።
የፌዴራል መንግስቱና ቀደም ሲል እንዳነሳነው የክልሉ መንግስታትም እንደዚሁ ኃላፊነታቸው ምንድን ነው? ቀጣይ እርምጃቸው ምንድን ነው ብለን እንግለጽ።
በዋናነት እንግዲህ የሰላም መሰረቱ ህዝቡ ራሱ ነው። በዋናነት ህዝቡ ራሱ አካባቢውን መጠበቅ መቻል አለበት። በዚህ በሰላም ማስጠበቅ ውስጥ የኔ ድርሻ ምንድን ነው ብሎ ህዝቡ መስራት መቻል አለበት። በአካባቢው ሰላም ከራስ ነው የሚጀምረው፣ ከቤተሰብ ይጀምራል፣ ከማህበረሰብ ወደ ክልል፣ አገር ብሎ ነው የሚሄደው። ስለዚህ ህዝቡ መጀመሪያ ከኔ የሚጠበቀው ምንድን ነው ሰላምን ለማስጠበቅ የሚለውን ነገር መስራት መቻል አለባቸው። ከዛ በመቀጠል በክልል ደረጃ የክልል ኃይል የጸጥታ አካላት አሉ። የክልል መንግስት በትክክል የህብረተሰቡ ሰላም ሊያረጋግጥ የሚችል የጸጥታ አካላትን ማሰማራት መቻል አለበት። ከዛ በተረፈ የፌዴራል መንግስቱ እንደዚሁ የጸጥታ አካላትን ሰላምን ሊያስከብሩ የሚችሉ፣ ከህብረተሰቡ ጋር ሆኖ ሰላምን ሊያስከብሩ የሚችሉ የጸጥታ አካላትን ማሰማራት መቻል አለባቸው። ከዛ በተጨማሪ የፌዴራል መንግስትም የክልል መንግስትም በዋናነት የህዝቦችን አንድነት ሊያጠነክር የሚችል፣ ህዝቦችን አንድ ላይ በማቀራረብ፣ ለምሳሌ አሁን የተጀመሩ በክልል ውስጥ የተጀመሩ የህዝባዊ የሰላም ኮንፈረንሶች ተጀምረዋል። እነዚህ የሰላም ኮንፈረንሶች መቀጠል አለባቸው። ሰላም ሲኖር፣ ህዝባዊ ኮንፈረንስ ሲኖር ሰላም ይኖራል። ሰዎች አንድ ላይ ተገናኝተው ሲነጋገሩ የችግሮቹ ምንጭ ማግኘት ይችላሉ። የችግሮቹ ምንጭ ካገኙ ደግሞ ወደ መፍትሄ የመሄድ አዝማሚያ አለ። የትም ሀገር ሰላም መሰረት ከሆነ፣ ህዝቦች ደግሞ የሰላም መሰረት ከሆኑ፣ ዋልታ ከሆኑ ህዝቦች ተገናኝቶ መነጋገር መቻል አለባቸውና የዚህ ህዝባዊ ኮንፈረንስ አንዱ ዓላማው ይሄኛው ነው።
ጥሩ፣ መልካም። እንግዲህ በሁሉም የኦሮሚያ ክልል ዞኖች በተካሄደው የዚህ የሰላም ኮንፈረንስ ላይ በስፋት የተነሳው ጉዳይ ኢትዮጵያዊ አብሮነት ነው። ቅድም በመግቢያችን ላይም ኦሮሚያ ክልል ሁሉም ኢትዮጵያዊ የሚኖርበት ነው እና እንደው ኢትዮጵያ አሁን ካጋጠማት ችግር እንደገና ተመልሳ ወደ ሰላሙ መንገድ እንድትሄድ እንዲህ አይነት ነገሮች ጎልተው መነሳታቸው ምን ፋይዳ አለው የሚለውን ነገር እስኪ አቶ በላይ ወደ እርስዎ ልምጣ።
Okay፣ አሁን እንግዲህ አሁን ወንድሜም እዚህ እንዳነሳው የሰላም stake ኦች ወይም ደግሞ የሰላም ባለድርሻ አካላት ሁሉም የሰው ልጅ ብቻ ሳይሆን ተፈጥሮም ጭምር ነው ብዬ አስባለሁኝ። ከዛ አንጻር እንግዲህ ሲነሳ እንደነበረው እንዳያችሁትም የኢትዮጵያን ዳራ ወደኋላ ሄደን ማየት ተገቢ ይሆናል ማለት ነው። ኢትዮጵያ ብዝሃ ባህል ያለባት፣ ብዝሃ ቋንቋ ያለባት፣ ብዝሃ እምነት ያለባት፣ የተለያዩ አስተሳሰቦች የሚራመዱባት ህብረ ብሔራዊት ሀገር ናት። ይቺ ህብረ ብሔራዊት ሀገር የተለያየ ልዩነት እንዳለን ሁሉ ደግሞ በአንድነት ደግሞ ተጋምደን ብዙ መንገድ፣ ብዙ ረጅም ጉዞ የመጣንባቸው መንገዶች አሉ። እነዛ መንገዶች በደስታ ጊዜ፣ በሀዘን ጊዜ፣ በእንደዚህ አይነት ችግር ሲያጋጥመን አብረን የተጓዝነው። ስለዚህ ይህን ለውጥም ስናስብ ለውጡ እስካሁን የመጣውም በአብሮነት ነው። ካሁን በኋላም ደግሞ የሚቀጥለው አብረን ነው የሚሆነው ማለት ነው። እዚህ ጋር በዚህ አጋጣሚ ማንሳት የምፈልገው የኢትዮጵያን የተለያዩ ምሁራን የኢትዮጵያን ብዝሃነት ሲያነሱ እንደ ሰርገኛ ጤፍ ነው ብለው በብዙ ጊዜ ያነሳሉ። እሱ ማስታወስ ወዳለሁና እንደዛ ነን እኛ፣ የተጋመድን ነን፣ ማንለያይ ነን። በኦሮሚያ ውስጥም ሆኑ እንደ ሀገርም አብረን የምንኖር እንኳን እኛም ብቻ አይደለም አፍሪካን wish እናደርጋለን፣ ዓለምን እናስባለን። ስለዚህ አብሮ መኖር ዘመናዊነት ነው። አብሮ መተዛዘን ባህላችን ነው። ያ ባህላችን ደግሞ እንዳይጠፋ እንዳይበላሽ በአብሮነት የመኖርን ታሪካችንን ወደፊት አምጥተን ያንን እያበለጸግን መቆም ደግሞ ያለባቸው መቅረት ያለባቸው የማይበጁንን በተለይ ደግሞ እንደ ሀገር እንዳንቀጥል የሚፈታተኑንን ፈተናዎች ማስቀረት ደግሞ አለብን። ይህንን እንግዲህ ስንል አንድም አሁን ለምንኖረው ኑሮ የተሻለች ኢትዮጵያን ለመገንባት፣ ሁለትም ደግሞ ለትውልድ የምትተላለፍ ምቹ የሆነች የምትናፈቅ የምትመች ሁሉንም እንደ ባህሉ እንደ ሃይማኖቱ እንደ አስተሳሰቡ የምታስተናግድ ህብረ ብሔራዊት ሀገር መፍጠር ነውና ከዛ አንጻር እንግዲህ የ government ኡም ወይም የመንግስትና የክልልም መንግስት ሆነ የፌዴራሉ መንግስት ሚና እጅግ ትልቅ ነው። ትልቅ ነው የምንልበት ምክንያት የሰላም stake ሁሉም ነው ብለናል። ነገር ግን መንግስት በበላይነት አሁን የመጣውን ለውጥ እየመራ ስላለ ህዝቦችን ወደ አንድነት የሚያመጡ እንደዚህ አይነት ህዝባዊ መድረኮችን በማመቻቸት እዛ ችግሮቻችን ላይ እየተነጋገርን ችግሮቻችንን እየነቀስን ለነዛ ደግሞ መውጫ መንገድ ወይም ደግሞ መፍትሄዎችን እያስቀመጥን ሀገር መቀጠል ስላለባት ሀገር ስለማትቆም በዛ መልኩ የሚካሄድበትን ሁኔታ መንግስትም ማመቻቸት አለበት። ማህበረሰብና መንግስት ግን የሚነጣጠሉ አይደሉም። በዚህ አጋጣሚ መንግስት ስንል ህዝብ ነው፣ ህዝብ ደግሞ ስንል መንግስት ነውና ህዝብ መንግስት ማድረግ ያለበትን ይመክራል፣ ይዘክራል። በዚህ መልኩ ብንሄድ፣ በዚህኛው መንገድ ብንሄድ ብሎ ለመንግስት ሀሳቡን ይገልጻል። መንግስት ደግሞ ህዝቡ በምን መልኩ መሄድ እንዳለበት ፍሬም አድርጎ እንዲመች አድርጎ ለልማት እንዲሆን፣ ለብልጽግና እንዲሆን፣ ለተሻለ ህይወት እንዲሆን አድርጎ ወደፊት የሚያስቀጥልበትን ስትራቴጂዎች፣ ፖሊሲዎች፣ አሰራሮች እነዛን ይነድፍና ህዝቡ አብሮ የአብሮነት ኑሮውን እንዲቀጥል የሚያደርግበትን ሁኔታ ያመቻቻል ተብሎ ይታሰባል።
በዚህ ጉዳይ ላይ እንግዲህ ያው የምሁራኑም አስተዋጽኦ ከፍተኛ ስለሆነ ይህንን እንደዚሁ ማመቻቸት አስፈላጊ ነው ብለን እናምናለን። የአቶ በላይ ባይሳ የስነ ባህልና ኮሚኒኬሽን ባለሙያ እንዲሁም አቶ ባይሳ ኡርጌሳ የማህበረሰብ ሳይንስ ጥናት ባለሙያ፣ ስለ ጊዜያችሁ ከልብ እናመሰግናለን። ስለ ማብራሪያውም እንደዚሁ መልካም ምሽት ይሁንላችሁ።